ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። የትግራይ ወጣት በክልሉ ተስፋ እንዲቆርጥ ሆኗል። በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች በጽንፈኛው የህወሓት ክንፍ ምክንያት የትግራይ ህዝብ ተስፋ እየተሟጠጠ እንደሆነ ገልጸዋል። ከዚህ በፊት ትግራይን ለማዳን በሚል ወጣቱ ከአዲስ አበባና ከአሜሪካ ወደ ትግራይ ይመጣ ነበር። አሁን ላይ ግን ነገሩ ተገልብጦ የትግራይ ወጣት የነደብረጽዮን ህወሓት የራሱን ህዝብ እየበላ እንደሆነ በደንብ ስለተረዳ ከትግራይ ወደ አዲስ አበባ በገፍ እየተመመ ይገኛል በማለት ተናግሯል። ከፕሪቶሪያው ስምምነት መፈረም ማግስት በኋላ የክልሉ ህዝብ በተለይ ወጣቱ የነበረው ተስፋ በህገ ወጡ የነ አደም ቡድን እየተነጠቀ እንደሆነ ተፎካካሪ ፓርቲዎች ገልጸዋል። በቅርቡ ጉባኤውን ያካሄደው ህወሓት ህዝባዊ ወያኔ ሓርነት ትግራይ የጀመረበትን 50ኛ ዓመት እና የህወሓት ልደት የካቲት 11 ቀን አርማውንና መፈክሩን አስታውቋል። የጽህፈት ቤቱ ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር እንደገለጹት የህዝባዊ ወያኔ ሓርነት ትግራይ ትግል የጀመረበትና የህወሓት ልደት የሆነው የካቲት 11 ቀን በየዓመቱ በዓላችን ነው። መሪ ቃሉ የ50 ዓመታትን ጉዞ የሚገልጽ በመሆኑ የ50 ዓመታት የትግል የጽናትና የድል በሚል ተመርጧል። የህወሓት ጽህፈት ቤት ለበዓሉ አከባበር ኃላፊነቱን ወስዶ ላለፉት 3 ወራት ቅድመ ዝግጅት ሲደረግ ቆይቷል። የትግራይ ህዝብ የካቲት 11 ቀን በተለያዩ ሁኔታዎች ያከብራል ስትል ተናግራለች። የካቲት 11 ቀን ግባችን የት ላይ እንደደረስን ለማረጋገጥ በዓል ነው አለች። ህወሓት ከፍተኛ የውስጥ ችግሮችን እየፈታ ነው ያሉት ወይዘሮዋ ህወሓት በ50 ዓመታት ጉዞ የተገኘውን የተከማቸ ልምድና ልምድ በመጠቀም የትግራይን ህዝብ ከችግር ውስጥ ለማውጣት እንደሚሰራም ገልጻለች። አቶ ጌታቸው ረዳ በበኩላቸው የካቲት 11 ቀን መታሰቢያ የካቲት 11 ቀን ለትግራይ አንድነትና ሰላም መታሰቢያ በሚል መሪ ቃል ይከበራል። በዓሉ የህዝቦችን አንድነት በማጠናከር ላይ መሰረት በማድረግ መከበር እንዳለበት ጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ገለጹ። የየካቲት 11 50ኛ ዓመት የምስረታ በዓል በህዝቦች አንድነት ላይ ትኩረት አድርጎ መከበር አለበት ብለዋል። ኮሚቴዎቹ ህዝቡን አንድነት ላይ እንዲያተኩር መክረዋል። ለበዓሉ ዝግጅት ዛሬ መጀመር እንዳለበትና የዝግጅት ኮሚቴው አንድነትን ለማጠናከር ሊሰራ ይገባል ብለዋል። የካቲት 11 50ኛ የምስረታ በዓል ታሪክን ለትውልድ ለማስተላለፍና የህዝብን የአመራር አንድነትን ለማጠናከር ሰፊ ፓናሎች በማዘጋጀት ሊከበር ይገባል። በዓሉ ልዩነቶችን ለማጥበብ፣ ሰላምና አንድነትን ለማጠናከር፣ ታሪካችንን ለመጠበቅና ተተኪው ትውልድ ታሪኩን እንዲያውቅና እንዲዝናና ለማድረግ ልንጠቀምበት ይገባል ሲሉ ተሳታፊዎች ተናግረዋል። ከፕሬዝዳንቱና ካቢኔው በላይ የሆነ የማይታዘዝ ኃይል ተፈጥሯል። አቶ ብርሃነ ገብረ ኢየሱስ። ከፕሬዝዳንቱና ካቢኔው በላይ የሆነ የማይታዘዝ ኃይል ተፈጥሯል። አቶ ብርሃነ ገብረ ኢየሱስ። በትግራይ ከጊዜያዊ አስተዳደር ከፕሬዝዳንቱና ከካቢኔው በላይ የሆነ የማይታዘዝ ኃይል ተፈጥሯል ሲሉ በጊዜያዊ አስተዳደሩ የተሾሙት የመቀሌ ከንቲባ ብርሃነ ገብረ ኢየሱስ ተናገሩ። ጊዜያዊ አስተዳደሩ በግልጽ ባወጀው መቀለ ጨምሮ በመላ ትግራይ በስሙ መጠራት ያለበት ወታደራዊ መፈንቅለ መንግስት አለ በማለት አክለዋል። ከህዳር 1 2017 ዓ.ም ጀምሮ የመቀሌ ከንቲባ ሆነው በጊዜያዊ አስተዳደሩ ደብዳቤ የተሾሙትና ህዳር 23 2017 ዓ.ም አንድ ጊዜ ብቻ ቢሮአቸው ከገቡ በኋላ ያልተመለሱት ከንቲባው ላዛ ትግርኛ ለተባለ ሚዲያ ሰፊ ቃለ መጠይቅ ሰጥተዋል። ወታደራዊ ኃይል በመጠቀም ከመንግስት በላይ ሆኖ ከንቲባ ስራውን እንዳይሰራ፣ ህዝብ ከከንቲባ ማግኘት ያለበት አገልግሎት እንዳያገኝ መከልከል የህግ ተጠያቂነት ከማስከተል በተጨማሪ በታሪክ ያስወቅሳል ብለዋል። ከ8 ወራት በፊት ሰሜናዊ ምዕራብ ትግራይ ዞን፣ ከ4 ወራት በፊት ማዕከላዊ ዞን እንዲያስተዳድሩ በጊዜያዊ መንግስት ፕሬዝዳንት ፊርማ የተመደቡ ኃላፊዎች ተግባራቸው እንዳይፈጽሙ ስሙ ባልጠቀሱት ወታደራዊ አዛዥ የሚታዘዙ ጠመንጃ ባነገቡ ታጣቂዎች እንደተስተጓጎሉ ጠቅሰዋል። እሳቸውም ከፖሊስ አቅም በላይ ያልሆነውን ጉዳይ የመቀሌ አስተዳደር ዙሪያ በታጣቂዎች በማጠር ወደ ቢሮ እንዳይገቡ ከ2 ወር በላይ መከልከላቸው እጅግ አሳዛኝና የመንግስት ትዕዛዝ የጣሰ ኃላፊነት የጎደለው ተግባር ነው ብለዋል። ፕሬዝዳንቱና ካቢኔው ሶስት ጊዜ ወደ ስራ ገበታቸው ገብተው ስራቸው እንዲሰሩ ቢያዝም አስተዳደሩን እንዲጠብቁ በታዘዙ ታጣቂዎች መከልከላቸው እጅግ እንዳሳዘናቸውና እንዳበሳጫቸው ተናግረዋል። መንግስት መንግስት መምሰል አለበት። ትዕዛዝና ውሳኔ በማክበርና በማስከበር ከመንግስት በላይ መሆን የሚፈልገውን አካል ማቆም ማስታገስ ይገባዋል ብለዋል። ከፕሬዝዳንት እና ከካቢኔ በላይ በመሆን ታጣቂዎች በአስተዳደሩ ዙሪያ ያስቀመጠ አካል የወጣቶች ቁጣና መልእክት ተቀብሎ ያሰማራቸው ታጣቂዎች በአስቸኳይ ማንሳት አለበት ያሉት ከንቲባው ጉዳዩ ፖሊስን ይመለከታል። ከፖሊስ አቅም በላይ ከሆነ የአድማ ብተና ኃይል ይሰማራል። ከዚህ ውጪ ከአቅሜ በላይ ሆኗል የሚል ጥያቄ ባልቀረበበት ታጣቂ ሰራዊት ማስቀመጥ ከሕግ በላይ መሆንን ያመለክታል ሲሉ ስሙ ያልጠቀሱት ታጣቂዎች አሰማርተዋል ያሉትን አካል ተችተዋል። መቀለ ካሏት ሰባት ክፍለ ከተሞችና 33 ቀበሌዎች ዙሪያዋ የተውጣጡ በሺዎች የሚቆጠሩ ወጣቶች ወደ አደባባይ በመውጣት ከንቲባ ስራውን እንዲጀምር፣ ህዝቡ መንግስታዊ አገልግሎት እንዲያገኝ፣ የጊዜያዊ አስተዳደሩ ትዕዛዝ እንዲከበር ድምጻቸው አሰምተዋል ያሉት ከንቲባ ብርሃነ አሁንም መልስ ካላገኙ ከበፊት በላቀ ቁጥር ወጥተው ድምጻቸው ማሰማታቸው ይቀጥላሉ ሲሉ ዝተዋል። መቼ ወደ ተመደቡበት ስራ እንደሚገቡት ለቀረበላቸው ጥያቄ የተቆረጠ ቀን እንደማያውቁ ተናግረዋል። ትግራይ ከገባችበት ፖለቲካዊ ቀውስ የምትወጣበት አንዱ እና ዋነኛ መንገድ መንግስት ሲኖራት ትግራይ ከገባችበት ፖለቲካዊ ቀውስ የምትወጣበት አንዱ እና ዋነኛ መንገድ መንግስት ሲኖራት የመንግስት ትዕዛዝና ውሳኔ ሲከበር ነው። ስለሆነም ከህግና መንግስት በላይ በመሆን ታጣቂ ያሰማሩ አካላት ከድርጊታቸው ይቆጠቡ ሲሉ አሳስበዋል። በደብረጽዮን ገብረ ሚካኤል ህወሓትና በጊዜያዊ አስተዳደሩ የተመደቡላት ከንቲባዎች ከስራ ውጭ ሆነውባት ከንቲባ ያጣችው የትግራይ የፖለቲካና የኢኮኖሚ ከተማ የሆነችው መቀሌ የከንቲባዋ ጽሕፈት ታሽጓል የሚል ወረቀት ተለጥፎለት በግራና ቀኝ በቆሙ ፖሊሶች እንዲሁም ዙሪያዋ በታጣቂዎች ለ24 ሰዓት መጠበቅ ከጀመረች 64 ቀናት ተፈጥረዋል። ክቡራን አድማጮቻችን ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ